አጽሙ ለጊዮርጊስ በበርሜል ጊዮርጊስ ዓመታዊ የሰማዕቱ የቅዱስ ጊዮርጊስን ክብረ በዓል በበርሜል ጊዮርጊስ አክብረን በዕለቱ ጸበል ተጠምቀን እንግዲህ ወደዛ ጉዞ ስናዘጋጅ መቼ ነው ታቦት ይወጣል ወይ፣ ክብረ በዓል አለ ወይ የሚሉ ብዙ ኦርቶዶክሳውያን አሉ።
አየር መንገዱ ፍሰት ከፍተኛ ቁጥር ነው። አሁን ላይ ምናልባት 14 15 በረራዎች ከአዲስ አበባ ባህር ዳር ቢያደርጉም አገር ውስጥ የሚበሩት በረራ አንደኛ ትልልቅ ቦይንግ plane ኦች ወደ ባህር ዳር በረራ አያደርጉም። ለምን ሲባል ባህር ዳር ጣና ላይ ማረፊያው ዝቅ ብሎ ስለሚያርፍ።
ጥያቄ ወረፋ የለም። በቃ በርሜል ጊዮርጊስ አሁን በጉዞ የሚሄድ ሰው ብቻ ነው ያለው እና እዛ ቦታው ላይ ያሉ ጸበለተኞች ናቸው ያሉ። እነሱም ደግሞ ረጃጅም ጊዜ ስለሚጠመቁ 3 ዓመት 4 ዓመት ቦታው ላይ የቆዩ ሰዎች አሉ። ሌሎች ማህበራቶች ጋር በመነጋገር የአንድ ዓመቱን ሙሉ ፕሮግራም ሰርተነው ነበር። ነገር ግን አሁን ላይ መልሰን በመነጋገር ይሄ የአንድ ዓመት ወይ የ6 ወር ትኬት ቁረጥልኝ ቢልህ እስከዛ ድረስ ትኬት ቆርጠህ የዛ ጊዜ የሚሆነውን ነገር ምን ታውቀዋለህ?
ሀገረ እግዚአብሔር በጾም በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሰን አደረሳችሁ። እንዲሁም ደግሞ መጪው የጥምቀት በዓል ነው። ከዛም አስተሪዮ ትልልቅ በዓላቶች የሚከበሩበትና የሚከናወንበት ወር ነው ይሄ የጥር ወር ማለት ነው። እንግዲህ ለጥምቀትም በዚሁ አጋጣሚ እንኳን አደረሳችሁ ማለት እፈልጋለሁ። ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ወደ ታምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስ በየሳምንቱና በየ15 ቀኑ በተለያዩ ዓመታትና በተለያዩ ወራቶች ጉዞ በማዘጋጀት እዚህ ደርሰናል። እንግዲህ ዛሬም ከወንድማችን ከዘማሪ ዳዊት ጋር በኤልሻዳይ ኦርቶዶክሳዊ ሚዲያ ስቱዲዮ የተገኘ ነው። አጠር ያለ የጉዞ መረጃና ማብራሪያ ልንሰጣችሁ ነው። እነሆ የፊታችን ጥር 14 መነሻ፣ ጥር 23 መመለሻ ሰባር አጽሙ ለጊዮርጊስ በበርሜል ጊዮርጊስ ዓመታዊ የሰማዕቱ የቅዱስ ጊዮርጊስን ክብረ በዓል በበርሜል ጊዮርጊስ አክብረን በዕለቱ ጸበል ተጠምቀን እንግዲህ ወደዛ ጉዞ ስናዘጋጅ መቼ ነው ታቦት ይወጣል ወይ፣ ክብረ በዓል አለ ወይ የሚሉ ብዙ ኦርቶዶክሳውያን አሉ። ነገር ግን የበርሜል ቅዱስ ጊዮርጊስ ጉዟችን ለክብረ በዓል ጊዜ ብቻ ሳይሆን ለጸበል ፕሮግራም ስለሆነ አጋጣሚ ሆኖ ደግሞ ጥር 18 የቅዱስ ጊዮርጊስን ዓመታዊ ክብረ በዓል በበርሜል ጊዮርጊስ አክብረን ጸበል ተጠምቀን የምንመጣበት በአይነትና በዝግጅቱ ለየት ያለ መንፈሳዊ ጉዞ አዘጋጅተናል። ምዝገባ የሚቆየው እስከ ጥር 10 ድረስ ስለሆነ በ10 ከተራ ነው። በ11ም ጥምቀት ነው። በ12ም ቅዱስ ሚካኤል፣ በ13ም የጉዞ ዋዜማ የመጨረሻ ዝግጅታችን ስለሆነ ትኬት ለመቁረጥ ስለማይመቸን እስከዛ ድረስ ይህ ቪዲዮ ከደረሳችሁና ካያችሁ ከሰማችሁት ሰዓትና ጊዜ ጀምሮ ሁላችሁም በአካል መምጣት የምትችሉ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ፣ መምጣት የማትችሉ ደግሞ በ09 65 45 45 45፣ በ0906 78 78 78፣ በ41 እና በ43 ስልኮቻችን ላይ ደግሞ በቴሌግራም፣ በዋትስአፕ፣ በኢሞ፣ በ voice record ስልኮቹ ትንሽ እያስቸገሩ ስለሆነ በ voice record እና በ message ም ከኛ ጋር መልእክታችሁን በማስቀመጥ እንዲደርሰን ማድረግ ትችላላችሁ ማለት ነው። እንግዲህ መነሻውን የገና ማግስት ታህሳስ 30 አድርጎ መመለሻውን ጥር 9 የጥምቀት ዋዜማ ያደረገ ጉዟችን በርሜል ቅዱስ ጊዮርጊስ ደርሰው በዛሬው ዕለት ሶስተኛ ጥምቀታቸውን አካሂደዋል ማለት ነው። ስልክ አልሰራ ያላችሁ ቤተሰቦች፣ እህት፣ ወንድም፣ ባል፣ ሚስት፣ ልጅ፣ ጎረቤት፣ ጓደኛ የላካችሁ ሁሉ የቤተሰቦቻችሁ ደህንነት ምንም እንዳያሳስባችሁ በቦታው ላይ ጸሎት እያደረጉ ጸበል እየተጠመቁ እንደውም እነሱ እኔንም እናንተንም በጸሎት እያሰቡን በጥሩ ሁኔታ ላይ ይገኛሉና ስልክ ስለማይሰራ ቦታው ላይ ኔትወርክ ስለሌለ ወደ ተራራማ ቦታ ሄደው ለመደወል ፀሐዩም እየበረታ ስለሆነ እንዲሁም ደግሞ መረጃውም ብዙ ሊኖራቸው ስለማይችል መደወልም የማይፈልጉ እህት ወንድሞች ስለሚኖሩ ነው። ስለዚህ ሰሞኑን በ8 ከበርሜል ጊዮርጊስ ተነስተው ባህር ዳር ይገባሉ። ስልካቸው የሚሰራው ከዛ በኋላ ስለሆነ ሁላችሁም እንዳታስቡ ማሳሰብ እንወዳለን። ወንድማችን ዘማሪ ዳዊት እንግዲህ ዛሬም እንደተለመደው አጠር ያለ የጉዞ መረጃና ማብራሪያ ልንሰጥ ያው በህብረት ተገኝተናል ማለት ነው። እስቲ የጥር 14 ጉዟችን አሁን ምዝገባ እንዴት እየሄደ ነው? የሰው ቁጥር የሰው የምዝገባ ፍሰት እንዴት ነው? ሰውስ ይሄንን ጉዞ ከኛ ጋር ተጉዞ ይህን ታላቅ በረከት አብሮ ለመካፈል ምን ማድረግ ይኖርበታል? እስቲ ያብራራልን።
መልካም፣ እንግዲህ ወንድም ያላየ በጥቅሉ የጉዞዎች መረጃ አንተም ሰፋ አድርገህ አብራርተህልናል ማለት ነው። ምንድነው ትልቁ ነገር እንግዲህ ይሄ በተለይ የጥር ወራት የበዓላት ናቸው። የተለያዩ ታላላቅ በዓላት የሚከበርበት ስለሆነ ጉዞም ደግሞ የሚሆነው መርሃ ግብራችን በ plane ስለሆነ አየር መንገዶች ቶሎ ይሞላሉ። ምክንያቱም ጥምቀትን ለማክበር ወደ ቤተሰብ ይሄዳሉ። ጥምቀትን አስታከው አስተርእዮን ለማክበር በልዩ ልዩ ቦታ ሰዎች በሚሄዱ ሰዓት የኢትዮጵያ አየር መንገድ even if አሁን ዛሬ ለመሄድ ወደ ባህር ዳር እንቁረጥ ብንል ይኖር ነበረ ቦታ እስከ ዛሬ። አሁን ግን 2 ቀን 3 ቀን ወደፊት ቀድመን እንቁረጥ ብንል እንኳን ቦታዎች ቀድመው ይሞላሉ። ይሄ ደግሞ ከምን አንጻር ነው ብለን ስንመለከት ብዙ ሰዎች እንግዲህ ማንኛውም ሰው አሁን ላይ የሚንቀሳቀሰው በብዛት በ plane ነው። Plane ን ተቀዳሚ ምርጫ ያደርጋል። አንደኛ ለቅልጥፍና፣ ዛሬ ስራ ውሎ ትኬቱን ከቆረጡ ነገ መሄድ ይችላል። ይሄ ማለት ጊዜውንም ቆጠበ፣ ነገሮችንም ወዲያው ማስተካከል ስለሚቻል በዚህ መልኩ እየተደረገ ስለሆነ የአየር መንገዱ ፍሰት ከፍተኛ ቁጥር ነው። አሁን ላይ ምናልባት 14 15 በረራዎች ከአዲስ አበባ ባህር ዳር ቢያደርጉም አገር ውስጥ የሚበሩት በረራ አንደኛ ትልልቅ ቦይንግ plane ኦች ወደ ባህር ዳር በረራ አያደርጉም። ለምን ሲባል ባህር ዳር ጣና ላይ ማረፊያው ዝቅ ብሎ ስለሚያርፍ plane ኑ ደግሞ በሚሽከረከርበት ሰዓት አሞራዎችን፣ የተለያዩ ወፍ አዋፋትን ስለሚስብ ትልልቅ plane ኦች አያርፉም ባህር ዳር ላይ በተደጋጋሚ ማለት ነው። የሚሄዱት ትንንሾቹ plane ኦች ናቸው። እነዛ ደግሞ የሚይዙትም ቁጥር limit ስለሆነ የሰው ፍሰት ደግሞ ከፍተኛ ቁጥር እየመጣ ስለሆነ plane ኦች ቀድመው ይሞሉብናል። ለዚህ ደግሞ ምናልባት ይህንን ቪዲዮ የምትመለከቱ ቪዲዮ ወዲያው እንደደረሰላችሁ ምናልባት እንደ እስከዛሬያችን አንድ ቀን 2 ቀን እስከሚቀረን ድረስ ምንቆርጥበት አጋጣሚ አይኖርም። እኛ እንኳን ቦታ ቢኖረን፣ እኛ እንኳን መኪና ላይ ማሳተፍ ብንችል plane ቀድሞ ስለሚሞላ ቀድማችሁ ብትቆርጡ አንደኛ over price ይሆናል። እነዚህ economy class ኦች ያልቁና Cloud Nine እና business class ብቻ ይሆናል። ይህ ማለት ደግሞ ለጉዞ መርሃ ግብራችን የሚያወጣነውን የጉዞ ዋጋ እኩል አይሆንልንም እና ለማቆም እንገደዳለን። ቀድማችሁ እንድትመዘገቡ ከወዲሁ ጥሪ እናስተላልፋለን። እንግዲህ የጥምቀት በዓል በብዛት ይከበራል። በተለያዩ ሰዎች ጥምቀትን ነው ዓመት ቆይተው ለጥምቀት በዓል ለእረፍት ወስደው ወደ ተለያየ ክፍለ ሀገር ከተሞች ይሄዳሉ። ክልል ከተሞች ሲሄዱ ደግሞ በ plane ስለሚሄድ plane ኦች ቀድመው ስለሚሞሉ ቀድማችሁ እንድትመዘገቡ ጥሪያችንን እናስተላልፋለን። ለየት ያለ ጉዞ ነው። ምናልባት የጥር 14ቱ ጉዞ ጥር 18 የሰባራ አጽሞ የቅዱስ ጊዮርጊስ እዛ ቦታ ላይ በዓል መከበሩ አምናን እናንተ በግል ነበረ ሂደን እዛ ቦታ ላይ ያከበር ነው። ዘንድሮ ደግሞ ተጓዦች ባሉበት በድምቀት ይከበራል እዛ ቦታ ላይ። እንዲሁም እስከ ዛሬ የሚደረገው ታቦቱ ከመንበሩ ከቤተክርስቲያን ወጥቶ እስከ ጠበሉ ቦታ ድረስ ሄዶ ደርሶ እንደሚመለስ ነበር አባቶች ሲነግሩን የነበረው። አሁንም ዘንድሮም ምናልባት ያ ነገር አባቶች እዛ ቦታ ላይ ሊያደርጉ ይችላሉ። ነገር ግን እዛ ቦታ ላይ ቅዱስ ጊዮርጊስን በዓል ማክበር በራሱ ትልቅ ነገር ነው። በዚህ በተአምረኛ ለብዙ ሰዎች መዳኛ ምክንያት የሆነው በቅዱስ ጊዮርጊስ የጠበል ስፍራ ዓመታዊ በዓሉን ማክበር ትልቅ መባረክ፣ ትልቅ መታደል ነውና ምናልባት ስጋው ደሙንም መቀበል የምትፈልጉ ሰዎች ካላችሁ እዛ ቦታ ላይ መቀበል ይችላሉ። ምክንያቱም ብዙ ጊዜ ቦታውን በረሃም ስለሆነ አባቶችም ያው የሚተዳደሩትን በግብርናም ስለሆነ በየጊዜው ቅዳሴ እዛ ቦታ ላይ አይደረግም እንደምታውቀው አንተምና ምናልባት ይህን የቅዱስ ጊዮርጊስን በዓልንም አስታኮ እዛ ቦታ ላይ ስጋው ደሙንም መቀበል የሚፈልጉ ሰዎች ጠበሉን በመጠመቅ ጎን ለጎን ደግሞ ስጋው ደሙንም እዛ ቦታ ላይ ተቀብለው ይመጣሉ። ታላቅ የጉዞ የንግስና የበረከት ጉዞ ስለሆነ እንግዲህ በቀጥታ ወንድማችን ቅድም አላየ ባስቀመጠው ስልክ ቁጥሮች በመደወል ከዚህ ከቪዲዮም ስር ይሄዳሉ። ምናልባት 43 12 12 እና 41 16 16 ስልኮቻችን ስትደውሉ "The number you dialed is not correct" ይላሉ፣ ወይም ደግሞ የደወሉላቸውን ደንበኛ አሁን ማግኘት አይችሉም የሚል ድምፅ ይሰማችኋል። እኛ ጋር ግን ይጠራሉ። ይህን ነገር እኛ ለማስተካከል እንግዲህ ኢትዮ ቴሌኮም ሳይቀር ሄደን እየተነጋገርን ነው። ምናልባት ሲም ካርዶቹ multi SIM ስለሆኑ ስለተባዙ ሊሆን ይችላል በሚለው እንትን ብለን እነሱን ችግሮችን ለመቅረፍ ጥረት እያደረግን ነው። ነገር ግን እናንተ እስከ መጨረሻ ድረስ አዳምጡ። ካልሆነ ደግሞ በቀጥታ ቴሌግራም እና ዋትሳፕ፣ ኢሞ ኦንላይን ነው ያለ ነው። እነዚህ ስልኮች ኦንላይን ናቸው፣ እኛ control ስለምናደርጋቸው ማለት ነው። በ text ም ደውሉልን፣ ለጉዞ መርሃ ግብር ፈልገን ነው ብላችሁ text ብታደርጉም በቀጥታ ማግኘት ትችላላችሁ። ከዛ ውጭ ግን አማራጭ ስልኮች አሉን። ከዚህ ከአምስት በላይ አማራጭ ስልኮች አሉ። 09 06 78 78 78፣ 0965 45 45 45፣ 0969 91 70 70፣ 0969 77 77 78። እነዚህ ስልኮች አሉ። ከስር በቪዲዮም ላይ ይሄዱላችኋል። በእነዚህ ስልኮች በመደወል በቀጥታ ማለት ነው እንግዲህ መመዝገብ ትችላላችሁ። ሳትደውሉም ደግሞ በቀጥታ ቢሮ ሂጄ ሙሉ መረጃ አግኝቼ ትኬቴን እዛው አስቆርጬ ልምጣ የምትሉ ደግሞ መገናኛ ማራቶን ህንፃ ስድስተኛ ፎቅ ቢሮ ቁጥር 603 መታችሁ እንድትመዘገቡ ከወዲሁ ጥሪያችንን እናስተላልፋለን። በጣም የተቃና በጣም የተሳካ ጉዞ እንደሚሆን ተስፋ እናደርጋለን። ወንድም ያላየ፣ እንግዲህ ምናልባት ብዙ ሰዎች አሁንም still ቦታው ላይ ወረፋ አለ፣ አሁንም ይሄንን ደግሞ ንግስ ሆኖ ወረፋ አለ ብለው የሚፈሩም ሰዎች አሉ። ቦታውም ደግሞ ሙቀቱ እንዴት ነው፣ አንችለውም ወይ፣ ህፃን ልጅ ይዞ ለመሄድ እንዴት ነው ለሚሉ ሰዎች ደግሞ አንዳንድ ማብራሪያ አንተ ብትሰጥ።
ያው እንግዲህ ህፃን ልጅ ከ6 ወር ከ1 ዓመት ጀምሮ ከኛ ጋር የተጓዙ ብዙ ህፃናቶች አሉ ከዚህ በፊት። ያው ከዚህ በኋላ ግን እውነት ለመናገር ከየካቲት ወር በኋላ፣ ከመጋቢት ወር በኋላ በተለይ ሚያዝያና ግንቦት ላይ ፀሐዩ ለአዋቂ ሰውም ከባድ ነው። እንዳለ ሙሉ የአየር ንብረቱ ንፋስም ይሁን ደመናም ይሁን ሙቀት ነው በቃ እዛ ቦታ ላይ። ስለዚህ ያ በኋላ እንግዲህ ከየካቲት ወር በኋላ፣ ከመጋቢት ወር በኋላ ለህፃናት ልጅ ትንሽ ሊከብድ ይችላል። ለአቅመ ደካማ ለአረጋውያንም ይከብዳል። ይሄ እንደዚህ አስም ያለባቸው ሰዎች ራሱ በረሃውን ሲጓዙ በሙቀት ይቸገራሉ እና እስካሁን ባለው ግን ህፃናቶችም አረጋውያንም አቅመ ደካሞችም ይሄዳሉ። እንደ አጠቃላይ ምንድነው የጉዞ መረጃ የአንድ ወር የሁለት ወር መረጃ አሳውቁን የሚሉ ሰዎች አሉ። ያንን እስካሁን ራሱ ያሳወቅናቸው ረጃጅም ቀናቶች አሁን ላይ ለእኛ ትንሽ challenge አለው። ማለት ሀገሪቷ ካለችበት ወቅታዊና ነባራዊ ሁኔታ እንግዲህ በባለፈ አንድ ቀን በጸጥታ ምክንያት ያው fail አድርጎብን ጉዟችን የአየር መንገድ በረራ ሙሉ በሙሉ ሳንደርስ ቀርተን አምልጦን ብዙ ሰው ለተጨማሪ ወጪ ተዳርጓል። እኛ ማህበሩም ደግሞ ከአየር መንገዱ ጋር ተነጋግረን የነዛን ሰዎች ትኬት እስከምናስተካክል ድረስ ብዙ ሰዎች ያው በታሰበለትና በታቀደለት ቀን ወደ ቤታቸው ሳይመለሱ በመቅረት ያው ተጉላልተዋል። እኛም ወጪ አውጥተናል። ስለዚህ ምንድነው ጉዞ ከዚህ በኋላ እለት እለት ነው የምናደርገው። እለት እለት ማለት ምንድነው? የዛሬውን ነገር ለምሳሌ አሁን ዛሬ ላይ ተነስተህ የዛሬ መረጃ ሲጠይቁህ ነው እርግጠኛ ሆነህ መናገር የምትችለው። የነገ መረጃ ሲነግሩህ ደግሞ ዛሬ ጠይቀህ ነው ልትነግር የምትችለው። የዛሬው መረጃ ንገረኝ ቢሉ እንግዲህ መቼም በነቢያቶች ዘንድ ነው የሚታወቀው እንጂ በሰዎች ዘንድ አይታወቅም። ስለ ነገው መተንበይ፣ ስለ ነገው ማቀድ ያ በእግዚአብሔር ፍቃድ ብቻ የሚከናወን ነገር ስለሆነ ይህንን ማሳወቅ አንችልም። አሁን ጥር 14 ጉዞ አለን። እግዚአብሔር መልካም ፈቃዱ ከሆነ ከሌሎች ማህበራቶች ጋር በመነጋገር የአንድ ዓመቱን ሙሉ ፕሮግራም ሰርተነው ነበር። ነገር ግን አሁን ላይ መልሰን በመነጋገር ይሄ የአንድ ዓመት ወይ የ6 ወር ትኬት ቁረጥልኝ ቢልህ እስከዛ ድረስ ትኬት ቆርጠህ የዛ ጊዜ የሚሆነውን ነገር ምን ታውቀዋለህ? ስለዚህ አድማጭ ተመልካቾች ባላቸው አጭር አጭር ጊዜ ስራቸውን እያስተካከሉ በመጡበት ጊዜ የምናስተናግድበትን ጉዞ ነው ፕሮግራም የምናወጣው። እነሱ በማንኛውም ጊዜ በሚመቻቸው ጊዜ ትኬታቸውን ቆርጦ ማስተካከል ይችላሉ፣ ለመምጣት ማቀድ ይችላሉ። እኛ ደግሞ በመጡ ጊዜ እንቅስቃሴውን እያየን የ3 ቀን፣ የ4 ቀን፣ የ5 ቀን ሲበዛ የሳምንት ፕሮግራም ነው ከዚህ በኋላ የሚወጣው። ቦታው ላይ ወረፋ ላልከው ጥያቄ ወረፋ የለም። በቃ በርሜል ጊዮርጊስ አሁን በጉዞ የሚሄድ ሰው ብቻ ነው ያለው እና እዛ ቦታው ላይ ያሉ ጸበለተኞች ናቸው ያሉ። እነሱም ደግሞ ረጃጅም ጊዜ ስለሚጠመቁ 3 ዓመት 4 ዓመት ቦታው ላይ የቆዩ ሰዎች አሉ። አሁን ከመጠመቅ ወጥተው ድነው ተፈውሰው ገዳሙ ላይ የበረከት ስራ በመስራት፣ ሴቶች ምግብ በማዘጋጀት ለገዳሙ፣ ወንዶች ደግሞ ገዳሙ ላይ የተጀመረውን የበረከት ስራ በመስራት ወደ ስራ ተቀይረዋል ማለት ይቻላል። ስለዚህ እነዛ ሰዎች ብዙ ሰው ቢኖርም ቅድሚያ ይሰጣሉ፣ ለባሰበት ቅድሚያ ይሰጣሉ። ለወረፋ ተጋላጭ አይደለም በዚህ ሰዓት የሚሄድ ሰው። ነገ ከነገ በስቲያ ግን በእያንዳንዱ ማህበር የሚሄደው ተጓዥ በየጉዞ የሚቀሩትን ሰዎች ታያለህ። 20 ሰው፣ 30 ሰው፣ 40 ሰው፣ 50 ሰው በጉዞ ይቀራል። እየቀረ በተጠራቀመ ቁጥር ደግሞ ወረፋ መኖሩ አይቀርም። ከዚህ በፊትም የምናስታውሰው ነገር ነው። 2015 ላይ የሄዱ ሰዎችም ያውቁታል። 9 ቀን፣ 8 ቀን፣ 10 ቀን ተቀምጠው አንድ ቀን ተጠምቀው ከ9 ቀን ከ10 ቀን ወረፋ ጋር ደግሞ የሴቶች ልማድ የተለያየ ነገር ሲገጥማቸው ሳይጠመቁም ቦታው ላይ ደርሰው የመጡ ሰዎች አሉ። ሳይጠመቁም በዚሁ አጋጣሚ የዳኑም ሰዎች አሉ ቦታውን በመርገጥ። እና አድማጭ ተመልካቾች ወይም ወደ በርሜል ቅዱስ ጊዮርጊስ ለመሄድ ፍላጎት ያላቸው የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንዲሁም ደግሞ እንድናለን ብለው የሚያምኑ የሌላ ቤተ እምነት ተከታዮችም ቢሆኑ በዚህ ሰዓት ባለው አጋጣሚ ሄደው ተጠምቀው ቢመለሱ ለእኔ በጣም አሪፍ ነው ብዬ አስባለሁ። ምክንያቱም ይሄ እንደ promotion አይደለም። ቦታውን ለማስተዋወቅ፣ ማህበሩን ለማስተዋወቅ፣ የጉዞ ፕሮግራሙን ለማስተዋወቅ ሳይሆን ማንም ሰው እዛ ቦታ ሄዶ ቢድን ለእኔ ደስ ይለኛል። በየትኛውም አጋጣሚ ይሂድ፣ በግሉ ትራንስፖርት የሚሄድ፣ በኮንትራት የሚሄድ፣ በግል መኪና የሚሄድ፣ በጉዞ ማህበር የሚሄድ፣ ዓላማው የክርስቶስ ወደ ምድር መምጣት የሰውን ልጅ ለማዳን ነው። ስለዚህ ሰማዕቱ ቅዱስ ጊዮርጊስ ይሄ ጠበል መታሰቢያ ሆኖ ሲሰጠውም በሱ አማካኝነት አማላጅነቱን፣ ጸሎት ሰሚነቱን በቅዱስ ጊዮርጊስ ተጋድሎ በቅዱስ ጊዮርጊስ ቃል ኪዳን የሚተማመኑ ሁሉ እንዲድኑ ማድረግ ነው የኛም ዓላማ ማለት ነው። ስለዚህ ሰዎች በዛ አጋጣሚ መልእክቱን ከሰሙበት ጊዜና ሰዓት አንስቶ የነገን የሚያውቅ የለም። ነገ ጉዞውን አይደለም እኔ አንተ ለመኖራችን ሌላውም ሰው ለመኖሩ ዋስትና የለውም። ስለዚህ የመዳን ቀን ዛሬ ነው፣ ከዛሬም አሁን ነው። መልእክቱን የሚሰሙ ሰዎች ከነገ ከሰኞ ጀምሮ ትኬት ለመቁረጥ ጉዞ ለመጓዝ ወስነው እንግዲህ ከኛ ጋር ተጉዘው ይህን በረከት በቦታው ላይ የቅዱስ ጊዮርጊስን ዓመታዊ ክብረ በዓል አክብረው በረከቱን አግኝተው ድህነትና ፈውስን ተጎናጽፈው ቢመለሱ ይሄ የኔ የዘወትር ምኞቴ ነው። ከዛ ባሻገር እንግዲህ ይህን ጉዞ ፕሮግራም ስናወጣ ለሁሉ እንዲያመች አድርገን ነው። በባለፈው በ30 የሄዱ ተጓዦቻችን በ29 ገናን የልደትን በዓል በየቤታቸው አክብረው ነው በ30 የተጓዙ። እንዲሁም ደግሞ አሁን የ14ቱ ጉዞ ሙሉ ጥምቀትን በያሉበትና ማክበር የሚፈልጉበት አካባቢ አክብረው እንዲጓዙ ነው ፕሮግራም ያወጣ ነው። በ10 ከተራ ነው። ከተራን በሚፈልጉት ቦታ ታቦት ያወጣሉ። በ11 ጥምቀትን በሚፈልጉበት ቦታ ሄደው ተጠምቀው ያከብራሉ። በ12ም የቅዱስ ሚካኤልን ታቦተ ሕግ ከጥምቀተ በዓል ወደሚቀርባቸው ቦታ በመንቀሳቀስ ታቦት ያስገባሉ። በ13ም የአቡነ ዘርዓ ብሩክንና የቅዱስ እግዚአብሔር አብን እንግዲህ በ14 ደግሞ ጉዞ ይጀምራሉ ማለት ነው። በ14ም እንግዲህ የአቡነ አረጋዊና የሙሽራው ገብረ ክርስቶስ ታቦተ ሕግ ሊኖር ይችላል። ያው ምልጃና ጸሎታቸው በያለንበት ይድረሰን በማለት ይሄንን ጉዞ ደግሞ ለመልካም ዓላማ፣ ለድህነት፣ ለፈውስ፣ ለበረከት ጉዞ የሚያደርጉበትን ምቹ ሁኔታ ነው በማሰብና ፕሮግራም በማውጣት ጉዞውን ያዘጋጀ ነው ማለት ነው። እንግዲህ ይሄ ጉዞ በጣም ብዙ ሰው ድኖ ተፈውሶ የሚመለስበት ጊዮርጊስ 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 ተብሎ ስሙ ሲጠራ ጊዮርጊስ ባሉበት እንደሚደርስ በገድለ ጊዮርጊስ ላይ ተቀምጧልና ይህንን ደግሞ በዓመታዊ ክብረ በዓሉ በሰባር አጽሙ በዕለቱ በቦታው ላይ ተገኝቶ ይህንን ታላቅ በዓል ማክበርና በዚህ ጸበል መጠመቅ ልዩ ድህነት አለው ብዬ አምናለሁ። እንግዲህ ይሄ ነው ያለው ነገር ዘማሪ ዳዊት።
መልካም አድማጮቻችን፣ ተመልካቾቻችን በመላው ዓለም ሆናችሁ ኤልሻዳይ ኦርቶዶክሳዊ ሚዲያን የምትከታተሉ ሁላችሁም ማለት ነው እንግዲህ ሁል ጊዜ ለእናንተ የጉዞ መረጃን በተለይ ደግሞ በየጊዜው ወደ እናንተ የሚደርሰው የነዚህ የመንፈሳዊ የጉዞ ፕሮግራሞቻችን ነው። አሁን ላይ እንግዲህ እየመዘገብን የምንገኘው የጥር 14 መነሻ ጥር 23 መመለሻ የሆነውን የጉዞ መርሃ ግብራችንን እየመዘገብን እንገኛለን። እንዲሁም ደግሞ የ27ቱንም ጀምረናል። የጥር 27ቱን ብዙ ሰዎች እየተመዘገቡ ነው የሚገኘው። ነገር ግን በሁለቱም የጉዞ መርሃ ግብር መመዝገብ የምትፈልጉ ሰዎች በቀጥታ በመደወል እንድትመዘገቡ ከወዲሁ ጥሪያችንን እናስተላልፋለን። በእኔ በኩል ያሉት መረጃ ይህን ይመስላል ወንድሜ ላይ።
መልካም እሺ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ዛሬ ከወንድማችን ከዘማሪ ዳዊት ጋር ለእናንተ አጠር ያለ የጉዞ መረጃና ማብራሪያ ልንሰጣችሁ በተገኘንበት አጋጣሚ ለእናንተ ጥያቄ የሚሆኑባችሁን ነገሮች በሙሉ ቀድመን በሁለታችን ቃለ ምልልስ መካከል ገልጸናችኋል ብዬ አምናለሁ። የቀሩ ነገሮች ካሉና ጥያቄ ካላችሁ ሀሳብ አስተያየታችሁን comment ላይ እንድታስቀምጡልን በዚሁ አጋጣሚ ማሳሰብ እወዳለሁ። እንግዲህ ከሀገር ውስጥም ከሀገር ውጭም የምትመጡ እህት ወንድሞቻችን ቤተ አብርሃም የእንግዳ ማረፊያ ወንድማችን ይትባረክ ከኤርፖርት ጀምሮ በመቀበል ትኬታችሁን ከኛ ጋር በመውሰድ ከማረፊያ ቤት ደግሞ እስከ ኤርፖርት ድረስ በመሸኘት ምቹ የሆነ ቤተ አብርሃም እንግዳ ማረፊያ የጸሎት ቤት ያለው መመገቢያ የምግብ ቦታ በዛው የምግብ ማዕድ እዛው ራሱ የሚያዘጋጅበት ለቤተሰብ ማረፊያ ለብቻም ማረፊያ የሚሆን ከየትኛውም ፔንሲዮንና ከሌላ ከዚህ ከመንፈሳዊ ዓላማ ውጪ ቦታው ላይ ሄዶ የሚያርፍበት ማንም ሰው የለም። ለሴትና ለወንድ በሌላ አገልግሎት ለመጠቀም የሚከራይ እንግዳ ማረፊያም አይደለም። ለእንግዳ ማረፊያ ብቻ። እንግዳ ማረፊያ ማለት ወደ የትኛውም ገዳማትና አድባራት ለሚመጡ ጉዞ ማድረግ ለሚፈልጉ ሰዎች አቅጣጫ በማሳየት ለምሳሌ ወደ በርሜል ቅዱስ ጊዮርጊስ ብቻ ሳይሆን ጻድቃኔ፣ ኩክየለሽ፣ ሰሚነሽ፣ ሌላ ቦታ ከውጭ ሀገር መጥተው መሄድ የሚፈልጉ መንፈሳዊ ሰዎች ቢኖሩ መናኸሪያ ድረስ በመኪና ወስዶ በማድረስ ከሚመጡበት አካባቢ ከመናኸሪያም ሊሆን ይችላል፣ ከኤርፖርትም ሊሆን ይችላል፣ በራሱ ትራንስፖርት በመቀበል እንግዶችን እያሳረፈ የሚገኝ ወንድማችን ነው። ይሄም ደግሞ ወንድማችን ይትባረክ ከኛ ጋር እንግዲህ አምና በበርሜል ቅዱስ ጊዮርጊስ ላይ አብሮ በማስተባበር በማገልገል ነበረ። እኛም ይሄን ሀሳብ ሲያቀርብልን እሺ ምን ችግር አለው፣ ቢመጡ የቅዱስ ጊዮርጊስ እንግዶች ናቸው፣ ቢመጡ ደግሞ የእኛ customer ተጓዦች ናቸው፣ ምን ችግር አለ፣ የእኛንም ስራ ታቀልልናለህ፣ ለአንተም አንድ ስራ መፍጠር ነው፣ የተጓዡንም እንግልት መቀነስ ነው ብለን ያው በማስታወቂያ እያገዝነው ወንድማችን ይትባረክ ይህንን አገልግሎት እየሰጠ ይገኛል። አድማጭ ተመልካቾች የማረፊያ ሁኔታ እንዳያሳስባችሁ ከገጠር ከክፍለ ሀገር ብትመጡ ከሀገር ውጭ ብትመጡ እዚሁ ትኬታችሁን ከኛ ጋር ይወስድላችኋል። የምትፈልጉትን አገልግሎት አሟልቶ ይጠብቃችኋል።
በነገራችን ላይ ወንድም ያላየ ይሄ ቤተ አብርሃም የሚለው ራሱ የጉዞ ቤተ አብርሃም የሚለው ራሱ ማረፊያው ገና ከኤርፖርት ጀምሮ ተቀብሎ ነው ወደ ማረፊያ የሚወስዳቸው። ከዛ በኋላ ምንድነው የሚያደርገው? ለምሳሌ ከውጭ ዓለም መጥተው እዚህም ሆነው ደግሞ በአርምሞ ቤተሰብ የሚቀበላቸው የሌለ ወይም ደግሞ ቤተሰብ ሳያውቅብኝ ቅዱስ ጊዮርጊስ ብቻ ለማድረግ ሄጄ ተጠምቄ ልምጣ ቢሉ ንብረታቸውን ሳይቀር በኃላፊነት ባደራ ተቀብሎ አስቀምጦ ተጓዦችን በስርዓት ኤርፖርት መልሶም ደግሞ አድርሶ ተጓዦችን የሚያስተናግድበት የመርሃ ግብርም አዘጋጅቷል። ይህ ወንድማችን የጋራ ማዕድም አለ። ተጓዥ ሲመጣ አጠቃላይ እዛ ቦታ ለሚያርፉ ሰዎች የጋራ ማዕድ አዘጋጅቶ ማዕዱን እንደ አብርሃም እንግዶችን አብረው ተመግበው ማለት ነው የሚያርፉበትን ነገር አመቻችቷል። ደስ የሚል ወንድም ነው። በስርዓት አስተናግዶ ያለምንም ስጋት እቃችሁን ፓስፖርት ሊሆን ይችላል፣ ወደ በርሜል ቅዱስ ጊዮርጊስ ይዘው መሄድ የለባቸውም። Document፣ ትላልቅ ስልኮችን ሊሆን ይችላል። እነዛን ነገሮች የት ላስቀምጥ፣ የት እንዴት ላድርግ የሚሉትን ሁሉ ሳይቀር ይህን ችግር ለመፍታት ወንድማችን በቂ የሆነ ዝግጅት አድርጎ ነው እንግዲህ እንትን ያለው ወንድማችን። ይሄ ቤተ አብርሃምን የሚያዘጋጀው ልጅ በርሜል ቅዱስ ጊዮርጊስ ሄዶ ድኖ ተፈውሶ የቅዱስ ጊዮርጊስን እንግዶችን እየተቀበለ ነው የሚገኘው። ቅዱስ ጊዮርጊስ ብቻ አይደለም፣ ሌሎች ገዳማትንም ስትሄዱ ማረፍ የምትፈልጉ በአርምሞ ሆናችሁ እዛ ቦታ ላይ መቀመጥ የምትፈልጉ የጸሎት መርሃ ግብር ሁሉ ሳይቀር አለ እዛ ቦታ ላይ። በዚህ መልኩ እንድታርፉ እንግዲህ ቤተ አብርሃምን hello ብለው እንዲደውሉ በዙ አጋጣሚ መልእክት እናስተላልፋለን።
የወንድማችን የይትባረክን ስልክ በእኛ በኩል ታገኛላችሁ። ለዛሬ የነበረን ፕሮግራም ይሄን ይመስል ነበረ። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ።